ሰላም ጤና ይስጥልን ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የእንግሊዝ መንግሥት መቼም ቢሆን የጦር ኃይሉን ወደ ዩክሬን እንደማይልክ ማስታወቁን ሲገልጥ፣ ዩክሬን ግን ከአሜሪካ ባገኘቻቸው የአታክምስ ሚሳይሎች በሩሲያ ውስጠኛ ክፍል ዛሬም ጥቃቷን አጠናክራ መቀጠሏ ተሰምቷል። ሩሲያና የየመን ሐውቲዎች ደግሞ በምዕራባውያኑ ላይ በአንድ ግንባር ተባብረው መቆማቸውን፣ ወዲያ ደግሞ አሜሪካ የዓለም አቀፉ ወንጀለኞች ፍርድ ቤት በሩሲያና በኢይዝራኤል ባለሥልጣናት ላይ የቆረጠውን የእስራት ማዘዣ የተለያየ ስሜት አላቸው ስትል ውድቅ ማድረጓንና አሜሪካ በመካከለኛው ምስራቅ ቀጠና ምድር የጦር ኃይሏን ማጠናከሯ በቀጠናው ውጥረት እንዲካረር አድርጓል መባሉን በዝርዝር እንመለከታለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። ዛሬ የምድራችን ገሃድ ሐቅ ሲፈተሽ ቢሉ ሲገለጥ ምዕራፉ ሁሉ የጦርነት ሆኗል። እንደ አብነት እንኳን በመካከለኛው ምስራቅ ቀጠና ምድር በከፋ ባላንጣነት ጎራ ከፍለው የቆሙት ኃይሎች ሐማስና ኢዝራኤል፣ ሄዝቦላና ኢዝራኤል እንዲሁም ሌሎች በርካታ ታጣቂ ኃይሎችን ጨምሮ ኢራንን አካቶ ከእስራኤል ጋር የተያዘው የከፋ ጦርነት አዝማሚያው ድፍን ቀጠናውን በቋያ እሳት ላይ የተርከፈከፈ ቤንዚን ይመስል እያደር ሽቅብ ግራና ቀኝ እየቶገ ይታያል። ጀሩሳሌም ፖስት ትናንት አመሻሽ ላይ ባሰራጨው ዘገባው የኢራንና የሩሲያ ትብብር አዲስ ከፍታ ላይ ደርሷል ሲል ገልጧል። አሁን ሩሲያ ዋናው ትኩረቷን በመካከለኛው ምስራቅ ቀጠና አድርጋለችም ይላል። ኢራን በበኩሏ የተለያዩ ታጣቂ ኃይሎችን እየሰነቀችና እያስታጠቀች እያሰለጠነችም ግዙፍ ኃይል ፈጥራለችም ነው ያለው ዘገባው በዝርዝር ሀተታው። በዚሁ ሳምንት መባቻ ቀን ላይ ማብራሪያ የሰጡት የሩሲያ ፌዴሬሽን ምክትል የውጭ ጉዳይ ሚኒስትር አንድሬ ሩዴንኮ እንደገለጡት በሩሲያና ኢራን መካከል ያለው ፈርጀ ብዙ ትብብር ተጠናክሯል ነው ያሉት። ይኸው የሩሲያው ምክትል የውጭ ጉዳይ ሚኒስትር የተናገሩት ሪፖርት ደግሞ በሁለቱም ሀገራት የመገናኛ ብዙሃን በሩሲያው ታስና በኢራኑ ኢርና በዝርዝር ተጽፎ ወጥቷልም ነው የተባለው። ሩሲያ አሁን የሰሜን ኮሪያን ወታደሮች ከጦር ኃይሏ ጎን ማሰለፏ ሲነገር፣ የኢራኑ ፕሬዚደንት ማስዑድ ፔዜሽኪያንም ሩሲያን በቅርቡ ሊጎበኟት ይችላሉ የሚል መረጃ ወጥቷል። ኢራንና ሩሲያ በመካከለኛው ምስራቅ ቀጠና ምድር የዚህን ያህል ትብብራቸውን ማጠናከራቸውን ሲገልጡ፣ አረ እንዲያውም ከዚያም አልፎ ሩሲያ ከኢራን የወታደራዊ ኃይል ለማግኘት ትሻለች መባሉንም ጭምጭምታ የወጣው መረጃ ያሳያል። አሜሪካም ደግሞ በመካከለኛው ምስራቅ ቀጠና ምድር የወታደራዊ ኃይሏን ጡንቻ ማጠናከሯ የሁለቱን ጎራዎች ጥምረት የውረድ እንውረድ ፍጥጫ ያፋጥነዋል የሚል ስጋት ወልዷል ነው የተባለው። በአሜሪካ ጦር ኃይል የማዕከላዊ እዙ በሰጠው ማብራሪያ በዚህ በተያዘው ወር መባቻ ቀናት የአሜሪካዎቹ ቦምብ ጣይ አውሮፕላኖች ቢ-52ቶቹ ከሚኖት አየር ኃይል ማዘዣና የአምስተኛው ቦምብ ክንፍ የጦር አውሮፕላኖች በመካከለኛው ምስራቅ ቀጠና ምድር መድረሳቸውን አስታውቋል። ይሄ ማለት ደግሞ አሜሪካ ከአውሮፓውያኑ 2019 ወዲህ በዚያ ቀጠና እነዚያን መርዘኛና መዘዘኛ የቦምብ ጣይ የጦር አውሮፕላኖች ስታሰፍር ለመጀመሪያ ጊዜ መሆኑን ያመለክታል። ይሁንና ግን አሜሪካ የቦምብ ጣይ አውሮፕላኖቿን በመካከለኛው ምስራቅ ቀጠና ምድር ማስፈሯ በበቀል አጻፋ ተዳፍጠው ለሚተጋተጉት ኢዝራኤልና ኢራን በእሳት ላይ ቤንዚን የማርከፍከፍ መሆኑን የሚያሳዩት ብዙዎች ሆነዋል። ከዚያም በላይ በድፍን የመካከለኛው ምስራቅ ቀጠና ምድር መተማመንን እያራቀ ውጥረቱን ያካርረዋል ማለት ነው። የአሜሪካው የመከላከያ ሚኒስትር ጡረተኛው ጀነራል ሎይድ ኦስቲን በቅርቡ በሰጡት ማብራሪያ ሀገራቸው በመካከለኛው ምስራቅ ቀጠና ምድር ተጨማሪ የጦር ቁሳቁሶቿን ታሰፍራለች ነው ያሉት። ጊዜ የሰጠው ቅል ድንጋይ ይሰብራል ይሏል አበው። እንዳብነትም የጦር መርከቦቿን፣ የተዋጊ ስኳድሮኖቿንና ግዙፍ የጦር አውሮፕላኖቿን ጨምሮ በቀጠናው ከቀጣይ ወር ጀምሮ እንደምታሰፍር አስታውቀዋል። ሎይድ ኦስቲን የአሜሪካው የመከላከያ ሚኒስትር። አሜሪካ ያንን የምታደርገው ደግሞ ኢራን በኢይዝራኤል ላይ የሰነዘረችውን ዛቻና ማስጠንቀቂያ ከተገበረችው በቀጥታ ኢራንን ለመምታት መሆኑ ነው። ኢዝራኤል በዚህ ወቅት ከበርካታ ግንባሮች ከባድ የተባለ ጦርነት ተከፍቶባታል ነው የሚባለው። የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሜኔይ በበኩላቸው ሀገራቸው በኢይዝራኤልና በአሜሪካ ላይ ከቶም መጥቶ የማያንሰራራ በትሯን ለማሳረፍ መሰናዳቷን በተደጋጋሚ መግለጣቸው አይዘነጋም። አሜሪካ በዚያ ቀጠና ያንን ስታደርግ ታዲያ ሩሲያ ደግሞ ከየመን ሐውቲዎች ጋር በአንድ ግንባር ተሰልፋ ለምዕራባውያኑ የርግብግቢት ቁስል አሊያም የሳምባ ላይ ውጋት ለመሆን መሰናዳቷን ዛሬ የሬዲዮ ሊበርቲ ወይም የሬዲዮ ፍሪ ዩሮፕ አሰራጭቶታል። የየመን ሐውቲዎች በቀይ ባህር ቢሉ በኤደን ባህር፣ በህንድ ውቅያኖስ ቢሉ በባብአል መንደብ የመርከብ እንቅስቃሴ ቀርቶ የዳክዬ ዋናተኛ ማየት አንፈልግም ሲሉ ለአንድ ዓመት የዘለቀ ጥቃት መፈጸማቸው ይታወቃል። ሐውቲዎች በተለይም የጥቃታቸው ኢላማ ያነጣጠረው በአሜሪካና በኢይዝራኤል መርከቦች ላይ መሆኑን ልብ ይሏል። በዚያ የሐውቲዎች እልህ ደግሞ እንግሊዝና አሜሪካ ተጣምረው የሐውቲዎችን ይዞታ ክፉኛ መደብደባቸው ይነገራል። ምን ያደርጋል ግን ሐውቲዎች ምድር ነክሰው መዋጋታቸውን አልተውም። የአሜሪካ የመገናኛ ብዙሃን ባሰራጩት ዘገባቸው ለሐውቲ ኃይሎች የጦር መሳሪያ ድጋፍ በገፍ የምታቀርበዋ ሩሲያ መሆኗን ይገልጣሉ። ሩሲያ በተቃርኖ ከቆመችበት አቋሟ አንጻር አሜሪካ በአሸባሪነት ከፈረጀቻቸው የየመን ሐውቲዎች ጋር ከኢራንም መሳ ለመሳ ሆና ሐውቲዎችን ሰንቃና አስታጥቃ የምዕራባውያኑን የንግድ መስመር ስኬታማ እንቅስቃሴ አሽመድምደዋለች ነው የሚባለው። ሞስኮው ዋሽንግተንን ለመበቀል ስትልም ለሐውቲዎች የተራቀቁ የጦር መሳሪያዎቿን ሳትሰጥ አልቀረችም የሚሉት በርክተዋል። ሩሲያ የአሜሪካን ሕልውና የሚፈታተን የመንገድ ላይ ጋሬጣና እንቅፋት አስቀምጣባታለችም ሲሉ የሚያሳዩት ህልቆ መሳፍርት የላቸውም። ዋሽንግተን ለኪቭ በያዘችው የጦር መሳሪያና የገንዘብ ድጋፏ፣ ሩሲያ በበኩሏ መንታ ጦሯን ስላና ሰብቃ ከሳምባዋ ላይ ልትቀበቅብባት በጥፍሯ መቆሟን የሚያሳዩት ብዙዎች ናቸው። የሐውቲ ኃይሎች በበኩላቸው በኢይዝራኤልና በፍልስጤማውያን መካከል የተኩስ አቁም ስምምነት እስኪጸና ድረስ በኢይዝራኤል ላይ የቀጥታ የሚሳይልና የሰው አልባ የጦር አውሮፕላን ጥቃታቸውን አጠናክረው እንደሚቀጥሉ ዛሬም እየዛቱ ነው። ዛሬ ኢዝራኤል ከሐውቲዎች፣ ከሐማስ፣ ከሄዝቦላ እንዲሁም ከኢራቅና ሶሪያ ካደፈጡ ኃይሎች ብርቱ የእሳት አበላ ይወርድባታል። ወዲህ ደግሞ ለእነዚያ ሁሉ ታጣቂ ኃይሎች የስንቅና የትጥቅ ዋናዋ ቋት ናት የምትባለዋ ኢራንም ብትሆን በቀጥታ ለሦስተኛ ጊዜ ኢዝራኤልን ለመምታት እያጉተመተመች ነው። በዚያ ላይ ሩሲያ ለሐውቲዎችና ለሄዝቦላ ኃይሎች የተራቀቁ የጦር መሳሪያዎቿን ትሰጣለች መባሉ በብዙዎች ዘንድ ኢዝራኤልን የህልውና ስጋት ይጋርጥባታል የሚል ትንታኔያቸውን ይሰጡ ዘንድ አብቅቷቸዋል። ክሬምሊን የሞስኮውን ነርቭ የሚፈታተኑትን ኃይሎች ከክፉ ምች ላይ እንዲወድቁ በቀይ ባህርና በመካከለኛው ምስራቅ ቀጠና የትኛውም ስፍራ አስታጥቆ ለማሰማራት በጽናት መቆሙ ይነገራል። የሩሲያ የጸጥታ ምክር ቤት ምክትል ኃላፊው ዲሚትሪ ሜድቬዴቭ ሰሞኑን በሰጡት ማብራሪያ የአሜሪካን ጠላቶች እያሰስንና እየፈለግን የኒውክለር ጦር መሳሪያ እናስታጥቃቸዋለን ማለታቸው አይዘነጋም። ሩሲያ አሁን በዚያ ውሳኔዋ የጸረ ምዕራባውያኑን ኃይሎች በመላው ዓለም ታጥለቀልቃቸዋለችም ነው የተባለው። ሐውቲዎች በበኩላቸው በየመን ሰሜን ምዕራብ በቀይ ባህር ጠረፋማ ስፍራዎችን በሀገሪቱ የእርስ በርስ ጦርነት ከተጀመረበት ከዚያ የ2014 ጀምሮ ብዙውን የየመን ክፍል መቆጣጠራቸው ይታወቃል። በዚያ የሐውቲዎች የእርስ በርስ ጦርነት ታዲያ ሐውቲዎች በሳውዲ አረቢያ የጭካኔ ግብር እርር ችክችክ ብለው ከኢራን ባገኟቸው የባለስቲክ ሚሳይሎች የሳውዲ አረቢያዊን የነዳጅ ማቀነባበሪያ የአራምኮን ኩባንያ ክፉኛ ማጥቃታቸውና የተባበሩት አረብ ኤምሬትንም ማጥቃታቸው ይታወሳል። ሐውቲዎች በጣም ጠንካራና ለያዙት ዓላማ ጽኑ አቋም ያላቸው ፍጹም ጦረኞች ናቸው ይሏቸዋል። ሐውቲዎች በዚያ ጦርነት በተለይም ሳውዲ አረቢያን አፍንጫዋን ሰንገው አበሳዋን ማሳየታቸውም ይታወሳል። ሩሲያ ከሐውቲ ወገን የሆኑ ተዋጊ ኃይሎችን በዩክሬን ጦርነቷ ማሰለፏንም የሚያሳዩባት አሉ። ሐውቲዎች በዚህ ወቅት ከ300 ሺህ እስከ 500 ሺህ የሚደርሱ ተዋጊ ኃይሎች እንዳሏቸው ይነገራል። ሩሲያ የጦር መሳሪያዋን ለሐውቲዎች ከመስጠት ባለፈም ሐውቲዎችን በዩክሬን በያዘችው ውጊያ አሰልፋቸዋለች ነው የሚባለው። የሩሲያና ዩክሬን ጦርነት ሩሲያ የሞቱባት ወታደሮቿ ቁጥር ዘግናኝ ነው ሲል የዲፌንስ ኤክስፕረስ ዘገባ ያትታል። በዩክሬን ጦር ኃይል የጠቅላይ እዙ ያወጣው መግለጫ እንደሚያሳየው ሩሲያ በዩክሬን ጦሯን ካስገባችበት ከአውሮፓውያኑ የካቲት 24 ሁለተኛ ወር 2022 እስከ ተያዘው የህዳር ወር የዛሬዋ ቀን ህዳር 26 11ኛ ወር 2024 ድረስ 733,830 የሩሲያን ወታደሮች መግደሏን፣ 23,015 የሰው አልባ የጦር አውሮፕላኖችና እንዲሁም የጦር አውሮፕላኖች ከዚያም ውጪ በብዙ ሺህ የሚቆጠሩ የጦር ታንኮችንና የጦር ተሽከርካሪዎችን ማውደሟን ዩክሬን ትገልጣለች። እንግሊዝ በበኩሏ ሀገሪቱ የሩሲያን መንግሥት ክፉኛ የምትጠላና የምታወግዝ ሀገር ናት ይሏታል። ታዲያም እንግሊዝ ከጦር ታንኮቿ እስከ የስቶርም ሻዶው ሚሳይሎቿ ድረስ ለዩክሬን መስጠቷ ይታወቃል። ሰሞኑን ደግሞ የዚያች ሀገር ባለሥልጣናት በተለይም ጠቅላይ ሚኒስትሯ ኬር ስታርመርን ጨምሮ የመከላከያ ምክትል አዛዧም ሳይቀሩ ለዩክሬን የሚሰጡትን የወታደራዊ ድጋፍ አጠናክረው እንደሚቀጥሉና የሩሲያን የኒውክለር ጦር መሳሪያ ዛቻና ማስፈራሪያ ሁሉም ነገር እንደማያስፈራቸው መግለጣቸው አይዘነጋም። ሩሲያን በበኩሏ ፈረንሳይና እንግሊዝን በጽኑ ማስጠንቀቋ ይታወቃል። ዛሬ በተሰማ ዜና ደግሞ የእንግሊዙ የውጭ ጉዳይ ሚኒስትር ዴቪድ ላሚ እንግሊዝ መቼም ቢሆን ወታደሮቿን ወደ ዩክሬን እንደማትልክ በአጽንኦት ገልጠዋል ነው የተባለው። ላሚ ያንን ያሉት ደግሞ ሩሲያ ማስጠንቀቂያ መስጠቷን ተከትሎ ነው። ይሁንና ግን ሰሞኑን የእንግሊዝ ባለሥልጣናት የሀገራቸው ጦር ኃይል ከሩሲያ ጦር ኃይል ጋር ለመዋጋት ዝግጁ መሆኑን በፉከራና በዛቻ መግለጣቸው አይዘነጋም። ዩክሬን በበኩሏ ከአሜሪካ ባገኘቻቸው የአታክምስ የረዥም ርቀት ተምዘግዛጊዎቹ ሚሳይሎች በሩሲያ የኩርስክን ግዛት ክፉኛ እየደበደበች መሆኑን የሜዱዛ ዘገባ ያስረዳል። ዩክሬን በኩርስክ ግዛት 8 የአታክምስ ሚሳይሎችን መተኮሷም ነው የተሰማው። ሩሲያ በመካከለኛው ምስራቅ ቀጠና ከኢራን ጋር ያጠናከረችው ግንኙነቷ የጦር መሳሪያና ጥይቷን ስትሰጥ፣ ወዲያም በከፍተኛ ደረጃ ኢራንና ኢዝራኤል ለግዙፍ ጦርነት መዘጋጀታቸው ሲገለጥ፣ የሰሞኑን የዓለም አቀፉን የወንጀለኞች ችሎት ወይም የ International Criminal Court የኔታንያሁን ይታሰሩ ጉዳይ በአሜሪካ ሹማምንት ዘንድ ቁጣና ዛቻን ሲያሰነዝር፣ አሜሪካ በአቋሟ የአይሲሲን ውሳኔ በሩሲያና በኢይዝራኤል ባለሥልጣናት ላይ የቆረጠውን የተለየ ትርጉም አለው ስትል በፍጹም ውድቅ ማድረጓ ዛሬ የተሰማ ዜና ነው። በአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባዩ ማቴዎ ሚለር በሰጡት ማብራሪያ በፑቲንና በኔታንያሁ ላይ የተቆረጠው የዓለም አቀፉ የወንጀለኞች ፍርድ ቤት የውሳኔ ሐሳብ በፍጹም ይለያያልም ነው ያሉት። ኔታንያሁ በዚያ መሠረትም ኔታንያሁ በፍርድ ቤቱ ውሳኔ መሠረት ታስረው አይቀርቡም፣ ፑቲን ግን ይታሰራሉ አይነት ነገር ነው የአሜሪካ አቋም። የዚያ የ International Criminal Court ወይም የዓለም አቀፉ የወንጀለኞች ችሎት ኔታንያሁንና የቀድሞው የመከላከያ ሚኒስትራቸውን ዮአቭ ጋላንት ታድነው ይያዙ የሚለው የእስራት ማዘዣ ጉዳይ ከአንጀቴ ጠብ አላለም ሲሉ የተደመጡት ደግሞ የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሚኔ በሰጡት ማብራሪያ የምን ኔታንያሁን አስሮ መቀለብ ነው፣ ወዲያ ገድሎ መገላገልም መገላገልም ነው እንጂ ሲሉ በአይሲሲ ውሳኔ ላይ ቅሬታቸውን ብቻም ሳይሆን ቁጣቸውንም ገልጠዋል የተባለው። የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሚኔ ከዚያም በዘለቀው ትልማቸው ኔታንያሁንና ሹማምንቶቻቸውንም ብቻ ሳይሆን ራሷን ኢዝራኤልን ይሏት ሀገር በአውሮፓውያኑ በ2040 ጨርሶ ከምድረ ገጽ ለማጥፋት ውሳኔ እንዳላቸው ገልጠው አሳይተዋል። እስራኤል በበኩሏ በኢራን የአያቶላዎቹን አስተዳደር ከአውሮፓውያኑ 2030 በፊት ጨርሶ ለማስወገድ ታጥቃ እየሠራች መሆኑ ይገለጣል። ይህቺ ምድር ግን አንድ ገሃድ ሐቅ እንዳላት ዞር ብሎ ማየት ይበቃል። ያውም ስንቶች እገድል ብለው ታጥቀው ሄደው ዝተውና ፎክረው ሞተው የትም የቀሩ እንዳሉና ያልታሰበው ሊከሰት እንደሚችል ማሰብም ብልህነት ነው። ዓለምን እናጠፋለን ብለው ያዙኝ ልቀቁኝ እያሉ ሲዝቱና ሲፎክሩ የነበሩ የሀገራት መሪዎች የንጹሐንን ሥጋ እያሰቃዩ ነፍሳቸውን የቀሙት ሁሉም ከዚህ ቀደም ኃያላን አምባገነንና ጠቢባን ተብዮቹ ዓለምን ወይም ምድርን ሊያጠፏት ሲዝቱ ቀን ሲቆርጡላት የነበሩት ሁሉም ቀድመው ሞተው በምድሪቱ ከርስ አጽማቸው የረገፈ ስንትና ስንቶች ናቸው። ገሚሶቹ ደግሞ የአሟሟታቸው ሁኔታ ስንኳ በቅጡ ሳይለይ የደረሱበት ያልታወቁት ስፍር ቁጥር የላቸውም። ትዕቢት ቢሉ እብሪት፣ ስልጣን ቢሉ ገንዘብ በልብ ውስጥ ተቀብሮ መታበይን ካልሆነ በስተቀር ጉልበትም ዕውቀትም ሆነው ዘላቂ ግብ ሲያስቆጥሩ የታየበት ጊዜ የለም። ብልሆቹ በበኩላቸው አትሩጥ አንጋጥ ሲሉ ምክርም ባይሆን አስተያየታቸውን ይሰጣሉ። ውድ ኤንቢሲ አድማጭ ተመልካቾቻችን፣ የዓለማችን ምስቅልቅል ቋጠሮ ዛሬም እዚህ ላይ ተንጠልጥሎ ቆሟል። የነገን ጀንበርም ቢሆን በእርግጠኛነት ይሄ ይሆናል፣ ይሄ ቋጠሮ ይፈታል፣ ይሄ ደግሞ ሊቋጠር ይችላል የሚል ትንበያውን ማስቀመጥ የሚችል ሥጋ ለባሽ የለም። የዛሬን በዚህ አበቃሁ። በቀጣይ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ሰላም በልባችን።